ያጨውም አጨ፣ ያገባው አገባ፣ ኪያ ብቻ ቀረ ጺሙን እየላጨ። ወይኔ በላቸው። አገባለሁ ስል ዘኪ አታገባም አለ። አልተቃጠልኩኝ አላገኘሁም አለ። የምርህን ነው? Serious?
የምሬን ነው። አይጠቅም።
አንዳንድ ሚዲያ ላይ እኮ ይሸፈናል አይደል? ሰው ፊት ምናምን ይሸፈናል ብዙ ነገር። እኔ ደግሞ ሆዴ ቲማቲም ነው ከመናገር ወደ አይደለም። ይሄ ቀልድ ነው አላልክም? እሺ ውስጣችሁ ያለ ነገር ካለማ ተወያይታችሁ ብትለያዩ ይሻላል።
ለምንድን ነው እንድትጨነቃለህ እያልክ እስር ቤት የምትለው? ነፃነትህን ታጣለህ የምትለው? እኔ ያስጨንቅሃል? መች የቱ ጋር ነው ስለ ደስታ የነገርከው?
ሰላም ውድ የዚሉ Couples family ዎች፣ የኛ ቤተሰቦች እንዴት ናችሁ?
አለ
አሉ አለ እኔም አሉ family plus እንዴ ምን ሆናችኋል? ለማንኛውም guys እንዴት ናችሁ? ያው ጠፍተናል ሰሞኑን። በዚሁ አጋጣሚ የምር እንትን view እየቀነሰ ነው። የምር view እየቀነሰ ነው። ተመልካች የምር እየቀነሰ ነውና እባካችሁ እንደዚህ አይነት ነገር ተው አታስለምዱን፣ ጥሩ አይደለም። በኋላ የሆነ ሰዓት ላይ በጣም መጨመር ሲጀምር ደግሞ የልብ ምታችን ይምታታብናል። ለማንኛውም ዛሬ ያው እንግዲህ enjoy እናድርግ ብለን መጣንና የሆነ ርዕስ መኪና ውስጥ ስንመጣ እየተወያየንበት መጣን። አሪፍ ውይይት ነው ያደረግነውና ውይይቱ ላይ ምን ተጀመረ መሰላችሁ? ትዳር ምን ይጠቅማል? ትዳር ምን ይጠቅማል? እኔ አልኩ፣ እኔ ባለትዳሮች አላሉ። እኔ ግን ትዳር ምን ይጠቅማል የሚል ርዕስ አንስቼ ነበርና በዚህ መሃል እንግዲህ ሉን ብርክቲን እስቲ የሆነ ለምን ትንሽ ቆስቆስ አናረጋት? ቆስቆስ አድርገን ትንሽ ደግሞ ቦግ ቦግ አናረጋትም ብለን አሰብንና እኔ ይኸውላችሁ ትዳር በቃ ማግባት ፈልጋለሁ ምናምን እላለሁ።
ትንሽ ላሳብዳት፣
አንተ ምን ይጠቅማል? እኔ ጋር አግብቼ ምን ተጠቀምኩ? ምንም የተጠቀምኩት ነገር ቀውጤ ያደርገዋል። እንግዲህ በዚህ መሀል የእሷን reaction እናያለን ማለት ነው። እንግዲህ ያው
ግን እየፈራሁት ነው አባቴ፣ ጠፊ እየፈራሁት።
ኧረ ጠፊ ጠፊ። አይ እሷ የተማረች ሰው ናት፣ የተማረች ሰው ናት፣ ንቁ ሴት ናት።
እና የተማረ
ምን ያደርጋል? በእግሯ ነው እንጂ ስትማር በእግርህ ነው እንጂ በእጅ ምን ያደርጋል? የተማረ ግደለኝ የሚለውን ዛሬ እናያለን ማለት ነው። የምሬ ነው። እና እስቲ feeling ጓን እናየዋለን። ምን አይነት feeling ትዳር ላይ ያላት ስሜት። እሷም ይሄኔ እኮ አይታወቅም። አዎ ምንም አይጠቅምም፣ እኔ ራሱ ብወጣ ደስ ይለኛል ብላ አንተ እንደውም ጥፊውን የምትቀጥለው
እኔ ላይ ነው የምትዞረው ጭራሽ።
እስቲ ለማንኛውም እሷን እስቲ እየመጣች ነው ከመኪናው፣ እኛ ቀድመን ወርደናል። በነገራችን ላይ መኪና መንዳት አትችልም እሷ። እኔ አለማምዳት የምሬን እኮ ነው። ለክፉ ቀን ይሆናል እኮ አለማምዳት፣ የምር ለክፉ ቀን ይሆናል። ሴት ልጅ መኪና ምን ብትለምድ ጥሩ ነው። ቢያንስ አንድ ሶስት ሰው ጋሽታ ወሰድ ወስታ ትዳር ምን ያህል መራራ ጣፋጭ እንደሆነ በዚህ ልታይ ትችላለህ።
sacrifice
እና ብታለማምዳት መልካም ወይ በአንተ በኩል አጋሽታ ተገላግላለች።
ተወኝ አባቴ አታስፈራራኝ እንዴ።
ለማንኛውም ይመቻችሁ። እስቲ ትምጣና እሷም ደግሞ የሆድ ሆዳችን እናወራለን። ያው ቪዲዮ እየሰራ ነው ብለናታል። በዚህ ርዕስ ነው like ቪዲዮ እንደ prank አይደለም እሷን የምናደርገው፣ ግን በዚህ ርዕስ ውስጥ ምን አይነት feeling እንዳላት ለማወቅ ያክል ነው። ርዕሱን እኔ ጀምረዋለሁ። ዘኪ ታምቦ ገብጓል። ቦቅ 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 ጨስ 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 የሚል ነገር ዛሬ እናያለን ማለት ነው።
ክብሪት ከዛ
በደንብ እስቲ በደንብ ምናልባትም እኛ ጭዶን እንዳንቃጠል እንጂ። ለማንኛውም የመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ደውል ምልክት አለላችሁ ከፈለጋችሁ መብታችሁ ነው፣ መብታችሁ ነው።
ክልክል አድርጉልን።
ይመቻችሁ። እንወዳችኋለን። ይምጡ ወደ family ዎቻችን እንግዲህ welcome welcome ብለናል። ያው ሊያስቀኑኝ እኮ ነው። ይሄ የኔዋ እዛ ድግስ ለድግስ ትዞራለች።
የኔዋ ደግሞ እችት የኔ አበባ ጥላል።
አብራችሁ እኛ ብቻችንን ቀር ብቻዬን ቀር።
ትመጣለች ትመጣለች።
የሆነ ግጥም እያስታወሳችሁ ነው። ያጨው ማጨ ያገባው አገባ ኪያ ብቻ ቀረ ጺሙን እየላጨ ወይኔ በላቸው።
አይዞ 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 አባት።
ሰው ያደለው ጌሾ ቀጠማን ነው በርበሬ እያለ ይዘፍናል። እኛ እዚህ ገና። ለማንኛውም guys ዛሬ የውይይት መድረካችንን እንጀምራለን ማለት ነው። መጀመሪያ ራሳችሁን በማስተዋወቅ ነው የምትጀምሩት።
እሺ እኔ ብሩክታዊት እባላለሁ።
እኔ ደግሞ ዘኪ ይባላል።
በቃ እኔ ደግሞ እንደምታውቁት እባላለሁ ብቻ። ለማንኛውም የምሬ ነው። የሆነ ርዕስ አነሳና ቅድም በቅድም ርዕስ አሁን መወያየት አለብን የሚል ርዕስ አነሳ። እኔ ላገባ ሀሳብ አለኝ ታውቂያለሽ።
እና አገባለሁ ስል ዘኪ አታገባም ማለት አልገባኝም። እሷ ትምጣ። ምክንያቱም እሷ ምንድነው ምን ያህል ብታበሳጭ ነው። በጣም ብዙ ነገር አወራኝ፣ አልዋሽም። ያው ተመልካችም አለ ተመልካችም እና በዚህ ርዕስ ጉዳይ እኔ አሁን ማግባት እፈልጋለሁ። ምን ትመክሪኛለሽ? የእናንተ ምክር ልስማ ብዬ ነው። ከማግባቴ በፊት የእናንተ ምክር ብሰማ ደስ ይለኛል።
ምክር ጥሩ ነው እና ትዳር ብትጀምር አሪፍ ነው። ይሄንም አስበው። እኛ ብዙ ተጠቅመናል።
እኔ ደግሞ የእሷ ተቃራኒ እንዳታገባ አያስፈልግም።
ምቀኛ ዝም በለው፣ እሱን አግባ። እሱ ያገኘውን ነገር እንዳታገኝ ስለሚፈልግ ነው። ዝም በለው።
እኮ ምን አላገኘሁም እያለኝ እኮ ነው ያለው።
ለምን ለምን ታገባለህ?
ተቃጠልኩኝ።
ምን አሳረረ?
አላገኘሁም አለ።
ምን አሳረረ? ቤት ገባ፣ ቤት ወጣ። የት ነው ያመሸው? ከማን ጋር ነው?
ስለማን ትዳር ነው የምታወራው? ስለኛ አይደለም መቼስ።
ምክር እኮ እየጠየቀኝ አይደለም። ምክር
እንግዲህ ሰው ከቀመሰው ካየው ነገር ነው ሊነግር የሚችለው።
ወንድሜ እንዴ። ስለዚህ ልምከረው፣ እንዳታገባ እኮ አይጠቅምም። ታብዳለህ፣ ታብዳለህ፣ ታብዳለህ።
አንተ አልጠቀምም።
ካልክሽ ያው እንደምታዩት እንግዲህ እኔም እንዴ ወንድ አንተ ስሜቱን እኮ አንተ ጋር ነው ላይ የምችለው።
እኔ ነው የምታምነኝ። ነው የምነግርህ አባቴ።
አይ like ለቀልድ ምናምን ሳይሆን ግን አይ serious ግን ከምር ቀልዱስ ቀልድ አይደለ?
የምር የምር
የምርህን ነው? Serious?
የምር ነው። አይጠቅምም።
የምር
የምር ያሳብደዋል። በቃ የጭንቀት ናዳ ነው።
ምን ያህል ቢጨንቅ ነው እንደዚህ አንተ እንደዚህ ምን ያህል ብታስጨንቂው ነው? በኢየሱስ እንዴ መሮት እንደዚህ እስኪያወራ ድረስ።
አይ አልመክር እንዴ ቆይ ወንድ ለወንድ እየተመካከርን ነው።
አይ ቆይ ቆይ፣ ስለ የትኛው ትዳር ነው የምታወራው? ስለኛ ትዳር ነው?
ተረጋጊ። እሺ ወንድ ለወንድ
አንዳንድ ሚዲያ ላይ እኮ ይሸፈናል አይደል? ሰው ፊት ምናምን ይሸፈናል፣ ብዙ ነገሮች ይሸፈናል። Background ኣችሁ እኔ አላውቅም። ገብቶሻል? ያ ቤት ውስጥ አብራችሁ የምትሰልፉትን ነገር እኔ አላውቅም
እኔም ይሄ አዲስ ነው። እኔም ይሄኛውን part አላውቅም
እኮ። አይ ነው እሱ እያለኛል። ይኸውልሽ
እየመከርኩት እኮ ነው። በቃ ስለዚህ አንድ ትዳር እኮ ታውቂያለሽ፣ አሁን ይሄን አንቺ ብቻ ሳይሆን እኮ ብዙ ትዳር እኮ ሰምተናል።
አዎ እሱ ግን ስለ ሌላ ትዳር
አይ አይ እንደዛ አታስቀይስ። እሷ ስትመጣ ምንም ነገር አታስቀይስ፣ አታስቀይስ። ይኸውልሽ ያለኝ ልንገርሽ፣ እኔ ለማጣራት ምናምን አይደለም። ይኸውልሽ አንደኛ ቤት ውስጥ like እሷ ናት በጣም involve የምታደርገው የሆነ ብቻ እንትን የምትለው እሷ ናት። እና ትዳር ላይ ደግሞ ያ ነገር አያስፈልግም። እኔ አሁን በጣም ደብሮኛል ለሚዲያ ሲሆን እንደዛ ዋለ ቅድም እኔ ደግሞ ሆዴ ቲማቲም ነው ከመናገር ወደ አይደለም። ይሄ ቀልድ ነው አላልክም? እሺ ራስህ ንገረኝ። አላልክም? አላልክም ብለሃል ግን አላልክም ብለሃል።
ነው የምትለው እንዴ? ምክረኛ እንዴ አልኩህ። በቃ እንዴ ምን አስወራ አንተ እንደዚህ እኔ ምን ክፉ ጋዜጠኛ ነው።
እኮ ግን ብለሃል ግን እኮ ብለሃል ግን አይ serious የምሬን እኮ ነው ብለሃል።
እኔ በቃ ወንድ ነው በቃ ምከረኛ ነኝ ወንድሜ
እኮ ምክር ታዲያ በማን base ሆነህ ነው የምትነግረው?
አታግባ ብለህ መክረኝ። ከዛ በኋላ
ስለኛ ስለኔና ስለአንተ አድርገህ ነው እየመከርክ ያለው? እንዴት ነው እየመከርክ ያለው?
አይደለም ስለና ስላንቺ አይደለም መክረው ነው በቃ አይሆንም።
Serious እውነትም ሳይ ብዙ ጊዜ ይኸውልሽ በጣም ብዙ ትዳር የሚበተነው በእንደዚህ አይነት ያለመግባባት ውስጥ ነው። በተለይ ለ best ጓደኛ የሆነ ነገር የሚወራውን ነገር እኔ እንድትጣሉ ሳይሆን ግን ደግሞ እንድታውቁት like እሷ እንዳገባ አይፈልግም። እኔ እሱ እንድሰማ ነው የምችለው። ምክንያቱም
ይጨነቃል። በቃ relax አድርጎ ብቻውን በቃ የፈለገበት ቦታ ደርሶ
እሱ ልክ ነህ፣ እሱ ልክ ነህ። እውነት ለማውራት እሱ ልክ ነህ።
ታገኛለህ፣ ከፈለግ ሰው ጋር chill አድርገህ ትመጣለህ። መሸ የለ ነጋቤ የለ በቃ እንደፈለግክ
እንደዚህ ነው የምትቆጣጠረው ማለት ነው። እንዴ ትቆጣጠራለሽ እንዴ? ለካ
ኧረ እስር ቤት ነው ትዳር አባቴ እስር ቤት
መልስልኝ። እንደዚህ ነው የሚሰማህ አንተ?
ጭራሽ ደግሞ ልጆች ምናምን ሲመጡ ደግሞ
ኧረ ጭራሽ መውለድ እኔ ባለፈው ራሱ እኮ የቀልድን ነው ውለጅልኝ
አሁን እንዲህ ያለበት ራሱ በቃ አሪፍ ነው።
Thank you አባቴ።
መንዘላዘል ትዳር ያስቆማል።
አይ መንዘላዘል እኮ አይደለም፣ አሁን chill ማድረግ እኮ ነው፣ like መዝናናት ነው፣ fun ያርግ ነው።
ትክክለኛ ሰዓት ሲመጣ በቃ ያገባል።
ትክክለኛ ሰዓት መቼ ነው?
በቃ እሱ ራሱ ያውቀዋል ትክክለኛ ሰዓት።
አሃ አንተ በትክክለኛ ሰዓት አላገባም ብለህ ነው የምታስበው?
ለምንድን ነው ከኛ ጋር የምታየው?
ታዲያ ለምን ከየት አምጥተህ ነው እንደዚህ አይነት ምክር የምትመክረው?
እንዴ? በቃ እንዴ ሳይሆን freedom ኡ ደስ ይላል የልጁ እና በቃ
ምን ማለት ነው? Freedom ኡ ደስ ይላል ደግሞ። አዎ እንደሱ መሆን ፈለግ።
እኔ እንዴት ሆንኩ? እኔ አላገባም ነው ያልኩት።
ምንድነው የት ምንድነው መከፋተል?
ታዲያ ከየት አምጥተህ ነው ስለ ትዳር ስትጠይቅ እንደዚህ አይነት መልስ የምትመልሰው?
እንደዚህ ይከብዳል።
ጠየቀኝ ምክር እኮ በቃ ምክር ነገርኩህ።
እኔም Normally እንደነገርከኝ የሚደብር ከሆነ የት ገባ የት ወጣ አይሆንም፣ አይሆንም ጭራሽ።
እንዲህ ነው የሚሰማው?
ይለዋል ይኸውልህ አሁን አየሁ በትንሽ እንዴ እናንተ እንደዚህ
ገባኝ። አሁን የተረዳው ነው። የት ወጣሽ የት ገባሽ አይሆንም። ሴት ልጅ ደግሞ ምንጊዜም የት ወጣሽ የት ገባህ ወንድ ልጅ ማለት የለባትም። ገብቶሻል። አሁን እሱ ያለኝ ገና መዝናናት አልችልም። እውነት ነው። ብዙ ጊዜ ስደውል ቤት ነኝ ምናምን ስለሚል ወይ እኔ ፍቅር ነው ብዬ አስቤ ነበር ስለምትወዳት በቃ brother ሌላ case ውስጥ ነሽ። እኔን አባት
እንደዚህ ነው የሚሰማህ?
እኔና እሷን አሁን አታያይዘን።
ለማያያዝ አይደለም reality
አይ እሷ አይደለም አልገባህም አንተ።
Normally እኔ እንትን አይደለም
እንደዚህ ነው የሚሰማህ። ታዲያ ለምን አምጥተህ ለምን እንደዚህ አይነት ምክር መጥፎ ምክር ትመክራለህ?
በቃ ወንድሜ ስለሆነ አዎ መጥፎ ነው።
ትዳር መጥፎ ነው ብለህ ነው የምታስበው?
በቃ አይሆንም።
ታዲያ
በቃ ነፃነት ደስ ይላል።
ለምን አትለያዩም? በቃ የምሬን እኮ እንደዚህ ውስጣችሁ ያለ ነገር ካለማ ተወያይታችሁ ብትለያዩ ይሻላል።
ታዲያ ከየት አምጥተህ ነው እንደዚህ አይነት ወሬ የምታወራው?
በቃ አይሆንም፣ ይቅርበት እንዴ። ኧረ በእናትሽ
እንትን እኮ ነው ይሄ እንደ ቃለ መጠይቅ ነው። ግን ያ የምር ባገባ ምን ይመስልሻል? የምሬን ነው። እንደዚህ
እንዳታገባ እንደውም እንደዚህ የሚሰማ ከሆነ አታግባ።
እንዳታገባ ተስማምተናል።
የምሬን normal ነው። Thank you አባት ምክርሽ እኮ ልክ ነሽ እኮ። እሷም እኮ ትስማማበታለች። ትዳር እኮ እንደማያስፈልግ እሷም
አላልኩም። እኔ እንደዛ አላልኩም።
አሁን አልሽኝ እኮ አይደል?
እሱ እንደዚህ የሚያስብ ከሆነ ነው ያልኩት።
የእሱን ሀሳብ ነው የምትደግፊው ማለት እኮ።
አልደግፍም። እንደዛ እኔ እንደዚህ አይነት ትዳር ውስጥ አይደለሁም። አንተ ሌላ ትዳር ካለ ተናገር።
አለ እንዴ?
እንግዲህ ገኔና እኔ እናንተ እንደዚህ አይነት ጊዜ የለንም የምናሳልፈው። እየተቆጣጠርኩ ነው። አስጨነቅኩ
እንዴ? በቃ እሱን እየመከርኩት ነው። በቃ ይሆን
ታዲያ እኔ መቼ ነው እንደዚህ አስጨነቅኩ?
በቃ ለማንኛውም አይ በቃ እንትን በለው። አይ ቆይ ቪዲዮውን በስነ ስርዓት እናውራ። I think ቪዲዮ ይቅርና በስነ ስርዓት ይቅር ቪዲዮና በስነ ስርዓት እናውራ።
አዎ ይቅር
የትኛውን ትዳር ነው normal እኮ ነው አይደል? አሁን ያላችሁበት ትዳር
ምክሩ መበጠበጩ ምንድን ነው?
ይሄ እንደዚህ አይነት ስሜት ይሰማል።
እኔ ያን ስለኔ ስሜት እኮ አይደለም እኮ።
አንተ እንደዚህ ነው የሚሰማህ?
ምን ሆነሽ ነው እንደዛ የምታስቢው? በቃ እኔ እሱን ነው ምክር እየመከርኩት ያለሁት። አይሆንም እያልኩ
አይጠቅምም። እንዳየሁት እንደዚህ የሚያጨቃጭቅ ከሆነ ትዳር አይጠቅምም።
የሚያጨቃጭቅ ድረስ እኮ አይደለም እንደዚህ ነው የሚያጨቃጭቅ።
አይጠቅምም ትዳር
ስለዚህ
እኔ እንደዚህ አስጨንቄሃለሁ? ለምንድን ነው እንድትጨነቃለህ እያልክ አስር ጊዜ የምትለው? ነፃነትህን ታጣለህ የምትለው እኔ አስጨንቄሃለሁ? አስጨንቄሃለሁ ነው? ታዲያ ለምንድን ነው እንደዚህ የምትለው?
በእኔና ባንቺ መሀል እኮ አስመሰልሽው። እኔ እሱን ምክር እኮ የመከርኩት
እኮ ከየት አምጥተህ እንዴት እንደዚህ አይነት አስተሳሰብ ሊኖር ቻለ ስለ ትዳር?
ግዴታ የኔ life መሆን አለበት እንዴ? ብዙ ሰዎች ህይወት እኮ እንደዚህ እኮ
እሱ እኮ እየጠየቀ ያለው እኮ በእኔና በአንተ መሀል እኮ ነው። ምን ሆነ ነው? እኔ እንደዚህ አስጨንቅሃለሁ? እኔ እንደዚህ አስጨንቄህ ነው? ማር እውነቱን ንገረኝ። በቀልድ መሀል አድርገህ እውነት ለመናገር እየሞከርክ ነው? ንገረኝ።
ምን ሆነሽ ነው?
እንደዚህ ነው የሚሰማህ?
ምን ሆነሽ ነው? ለምንድን ነው የምታስቢው?
ከተናገርከው አንፃር ነው። ተው አሁን ማባበሉን ተውና እውነቱን ንገረኝ።
ምን ልንገርሽ? እኔ በቃ እሱ ምክር ነው የመከርኩት። በቃ አይሆንም።
ምንድን ነው የሚሰማህ አንተ ስለኛ ትዳር?
ምንም ነገር አይሰማኝም። እኔ ደስታ ብቻ ነው የሚሰማኝ።
መች የቱ ጋር ነው ስለ ደስታ የነገርከው?
እኔ ስለሱ
ኧረ እንትን አይደለም፣ ተረጋጉ። ቆይ መጀመሪያ ተረጋጉ። እኛ እኮ ለእንትኑ ነው እኮ ርዕሱን ያነሳ ነው እኮ
ርዕሱ እኮ ነው። ለምንድን ነው ሌላ ነገር የምታስመስዪው?
ለምንድን ነው እንደዚህ የምትለው? ለምንድን ነው እንዲከፋኝ የምታደርገኝ? በእናትህ ተው፣ የልብህን እየተናገርክ እንትን አትበል። ምን ነው ቀልድ? ሁሌ ሁሌ ቀልድ እያደረክ
የምር prank ነው። መግቢያውን ላሳይሽ፣ እኔ መግቢያውን ያሳይሻል። የገባንበትን መግቢያውን ሳብ አድርጊያት እንዳትወርድ እንዳትወርድ። እኔ ጭራሽ ያለቀሰችበት መሰለኝ።
አንቺ በፍጹም
ግን አንተ የልብህን አትናገር። ይኸውልህ የልብህን አትናገር።
ዝም በላት ዘይ
አይደለም እንደሱ ጋር አይደለም። አግባ እንድቃጠል እንድቃጠል። አይ የምር የምር አይ እንትን ቅድም ርዕሱን ሳየው ተመቸኝ።
አንተ ነገር
ነው ተመቸኝ። ርዕሱን ሳየው ቅድም ተመቸኝና ሳወራው በቃ እኔ ላግባ ስል እሱ ደግሞ አታገባም በልና እናወራበት፣ እኔ ትዳር መሮኛል በል ብዬው ነው።
ምንድን ነው የሚሰማህ?
ኧረ ያግባ። እኔ በጣም ደስታ ነው የሚሰማኝ ከአንቺ ጋር ምን ያላደረኩት ምን ያላየሁት life አለ እስኪ ንገሪኝ።
እኛን ያላየነው እኛን ያላየነው
አንተ እንተው ለማየት ከፈለግክ አግባ።
አይ በነገር በዚህ አጋጣሚ የእነሱን ፍቅር ማየት ከፈለጋችሁ ገብታችሁት አታፍጥጡ። እዚህ ሁላችሁ
የኔ ቆንጆ እወድሻለሁ።
ልታለቅስ ነው እንዴ አንተ? ይሄ ሊያለቅስ ነው እንዴ? ምንድን ነው አግብተሃል?
የምር አለቀሰች።
አዎ ሊያለቅስ ነው። አንቺ የምር ልታለቅስ ነው? እኔን ራሱ ልታስለቅስ
አንተ የምር አለቀሰች እኮ ይሄን ያህል ልጅ ትሄዳለች ብያለሁ።
ታዲያ ምን ላስብ? ስለ ትዳር ደስተኛ አይደለሁም ታስሬያለሁ እያልክ ለጓደኛ ስትመክር
እሱ ነው ታስሯል።
አንተ ሰውዬ ዝም
እሱማ ታስሯል፣ እንደማየው ከሆነ ታስሯል። እኔ ግን አልፈልግም ትዳር ይቅርብኝ፣ ባፍንጫ ይውጣ።
ይሄንን ልጅ ካላስቀየርከው እዚህ እንዳይገባ እዚህ
አግባ። ለማንኛውም ማግባት አለባት።
አላገባም።
ሚዜ ሆኜ ነው የምድር አለበለዚያ
አላገባም። እኔ አላገባም። ውድ family ዎች ያው ከትዳርኩም ምንድን ነው የሚባለው? ከትዳር አስገድዶኝ ነው፣ ምንም ጥያቄ የለውም።
አስገድዶኝ ነው እንዳትል።
አስገድዶ አይ የምር serious፣ የምር ትዳር መልካም ነገር ነው። ያው የእናንተ ፍቅር የታወቀ ነው። ሰውም ያውቀዋል፣ እኛም እናውቀዋለን። የረዥም ዓመት የፍቅር እስካሁን እያባበላት ነው። እንግዲህ በዚህ አጋጣሚ Valentine ደርሷል። እንዳረ ተዋችሁኝ እንዴ! አታግባ እንዴ! እንደዚህ ጥላችሁ እንትን የምትሉ ኩማ ይቅር፣ ትዳር ይቅር።
ለማንኛውም prank ኡ ይኸውልሽ
በቃ አንተም ትዳር መሮኛል በል ብዬው በእርግጥ አልቻለበትም።
ቢሆን ነው የሚሻለው።
No, አልቻለበትም። የምሬ ነው፣ አልኖረበትም እና አልቻለ። እኔ በሆን ግን ስለኖርኩበት ማለት ነው በደንብ ነበረ የምለው። ግን እሱ ምንም ቢሆን ያው አዝኖላት ነው አይ ምናምን ያለው። እኔ ግን ልክ ልክ ትዳር ምን ይጠቅማል? ትዳር ማለት
ና ና ና ና ና፣ መፈክር አያስፈልግም ነው።
በቃ ስሜቴ ስለሚያደርግ።
ውድ ቤተሰቦቻችን ትዳር በጣም ምርጥ ነገር ነው። ደስ የሚል ነገር ነው። መቃጠል፣ ማረር ምናምን የዚህ አይነት ነገር የለውም። ደስታ ብቻ፣ የምር ደስታ ብቻ ነው።
እስቲ አግብቼ ቀላ እንደሆን እናያለን። እቀላ እንደሆን እናያለን።
ትቀላለህ ግን የምር ትቀላለህ።
የምር ማረር ከሌለ
አይደል እንዴ?
እውነት ነው
አይደል? ደስታ፣ ፍቅር፣ ጨዋታ ምናምን በቃ ደስ የሚል ነገር ያለው ትዳር።
Okay። ለማንኛውም መቃጠል ከዚህ ይጀምራል።